ጠላቶቹ ሳለን በልጁ በኢየሱስ ክርስቶስ ደም ሕይወት አገኘን፣ ምሕረት አገኘን፣ ይቅርታ አገኘን ብሎ የተናገረው ከጠላትነት ወደ ወዳጅነት ከተመለሰ በኋላ ነው። ሁላችን እንዲህ ነበርን ለእግዚአብሔር ጠላቶች ሆነን ስንመላለስ፣ በደለኞች ሆነን ስንኖር፣ ከእግዚአብሔር ወጥተን በሌላ እጅ ወድቀን በነበረበት ጊዜ ይቅር ባይ ስለሆነ መሐሪ ስለሆነ ልክ ሐዋርያው ቅዱስ ጳውሎስን ከክፉ ሐሳቡ ከክፉ ተግባሩ እግዚአብሔር በመንገድ ተገልጾ እንደመለሰው እኛንም ከወደቅንበት ሊያነሳ በድለነው እያለ አጥፍተን አሳዝነነው እያለ ክርስቶስ ወደዚህ ዓለም መጥቶ በቀራንዮ አደባባይ ተሰቅሎ ፍቅሩን ገለጸልን። ደስ ይበላችሁ። እግዚአብሔር አምላክ ጠላቶቼ ናችሁ ብሎ የሚተወን የሚረሳን የሚዘነጋን አይደለም። ይህንን አሁን መነሻ ያደረግነውን ኃይለ ቃል የምናገኘው በሮሜ መልእክት ምዕራፍ 5 ቁጥር 10 ላይ እናገኘዋለን። አንብቡ ጻፉትና። ጠላቶቹ ሳለን በልጁ ሞት በልጁ ደም ታረቀን፣ በልጁ ሞት በልጁ ደም ሕይወት አገኘን፣ ሕይወት እንድናገኝ አደረገን ያለ ሐዋርያ ቅዱስ ጳውሎስ። በልጁ ሞት ነው ሕይወት ያገኘው እሱ። በልጁ ሞት ነው ሕይወትን አግኝቶ የኢየሱስ ክርስቶስ ተከታይ ሆኖ ብዙዎቹን ከሞት ወደ ሕይወት የመለሰ ሐዋርያው ቅዱስ ጳውሎስ ማለት ነው። ሌሎቹም አባቶቻችን እንደነ ፍቁረ እግዚእ ዮሐንስ ያሉ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የጌታችን የኢየሱስ ክርስቶስ በቀራንዮ አደባባይ ያፈሰሰው ደሙ የቆረሰው ስጋው ይሄኛው ከባድ ኃጢአት፣ ይሄኛው ክፉ በደል፣ ይሄኛው ሊደመሰስ ሊሰረይ የማይቻል ኃጢአት ነው ሳይል ከልጅነት እስከ እውቀት ትንሹንም ትልቁንም ይቅር በለን እንኳን ሳንለው በሱ ሞት ሁሉን ደምስሶልናል። እግዚአብሔር የተመሰገነ ይሁን። የምናስታውሰው የቸርነቱን መጠን የይቅር ባይነቱን መጠን ስፋቱን ልክ የሌለው መሆኑን ወሰን የሌለው መሆኑን በሉቃስ ወንጌል ሁልጊዜም የምንሰማው ምዕራፍ 23 ቁጥር 24 ላይ መመልከት እንችላለን። ወንበዴ የነበረ እጁን በደም ነክሮ የነበረ በምድር ላይ የሚሰራ ኃጢአት ሁሉን ነገር ፈጽሞ ሁሉን ነገር አድርጎ በኃጢአት ወድቆ በኃጢአት አድፎ ጎስቁሎ የነበረውን በቀኙ በተሰቀለ ጊዜ እግዚአብሔር አምላክ ያንን በደለኛ በምሕረት ዓይኑ ተመልክቶታል። ሁላችን በምሕረት ዓይኑ ይመለከተን። በምሕረት ዓይኑ እንዲመለከተው ልቡን መልሶለታል። ልባቸው ያልተመለሰ ምሕረት ያገኙ ያላገኙ አሉ። እግዚአብሔር አምላክ የምሕረት ሰዎች እንድንሆን ልባችን ወደ እውነት ይመልስልን። ልባችን የምናየውን እውነት እንድናይና እንድናምን እንድንቀበል እግዚአብሔር ቅዱስ መንፈሱን በላያችን ላይ ይሙላ። የሰው ጓደኛም ነበረው በግራው የተሰቀለ፣ በቀኙ የተሰቀለው ጥጦስ ይባላል። ወይም ደግሞ በግብር ስሙ ፈያታይ ዘየማን። በቀኙ የተሰቀለው ወንበዴ፣ ሽፍታ፣ ነፍሰ ገዳይ፣ ዘማዊ፣ አመንዝራ የነበረ ያልሰራው ኃጢአት የሌለው በዚያ በቀኙ ተሰቅሎ በነበረበት ጊዜ ጌታ ኢየሱስ ክርስቶስ አምላክ መሆኑን የሚመሰክሩ ነገሮች እንዲያይ አደረገው። ለሱ ብቻ አይደለም፣ ሁሉም አይተዋል። ለምሕረት ያልተጠሩ ዓይናቸው ተጋርዶ ምሕረት ሳያገኙ ቀርተዋል። ለምሕረት የመረጣቸው ዓይነ ሕሊናቸውን ከፍቶ እውነቱን አውቀው አንተ ኃጢአተኛ ነበርክ፣ በደለኛ ነበርክ፣ ምሕረት አይገባም ሳይለው ምሕረትን ሰጥቶታል። እግዚአብሔር የተመሰገነ ይሁን።
ለዚህ ነው ጠላቶቹ ሳለን በልጁ ደም ታረቀን ያለ። እንደነ ፈያታዊ ዘየማን አይነቶችን ሌሎችም ትላልቅ ኃጢአት የሰሩ ወንበዴዎችን እግዚአብሔር በመስቀሉ ስር ምሕረትን ያዘነበላቸው ብዙዎች ናቸው። ምሕረትን ያወረደላቸው ብዙዎች ናቸው። ምሕረትን ያቀዳጃቸው ብዙዎች ናቸው። ሳያስቡት በድንገት እንደነ ፈያታዊ ዘየማን፣ ፈያታዊ ዘየማን በ6 ሰዓት አይሁድ በጭካኔ በአረመኔነት ለሰማዕታት የክብር አክሊል የሚያቀዳጁትን ሰማያዊ አምላክ 4 ቀን በመቃብር ፈርሶ በስሶ የነበረውን ከመቃብር ተነስ ብሎ ሲነሳ ያሳያቸውን ጌታ ዓይነ ሕሊናቸው ተጋርዶ ሩቅ ብእሲ አድርገው ወንጀለኛ አድርገው በደለኛ አድርገው በቀራንዮ አደባባይ እንደ ወንጀለኞቹ እኩል ቆጥረው በዚያ ሲሰቀል ልብሱን ሲገፉት በነበረበት ጊዜ ግዕዘ ነፍስ የሌላት ፀሐይ ጨለማ አለበሰችው፣ እርቃኑን እንዳይታይ። ደስ ይበላችሁ። ክፉዎቹ አይሁድ ልብሱን ሲገፉት እርቃኑን ሲያቆሙት ለሰማዕታት የክብር አክሊል የሚያቀዳጀውን ጌታ እርቃኑን ሲሰቅሉት ፀሐይ ብርሃንን ፈጥሮ ብርሃንን በእኔ ላይ ስሎ ለዓለም እንዳበራ ያደረገኝ እግዚአብሔር ፈጣሪ እርቃኑን ሲቆም በሰጠኝ ብርሃን እርቃኑ እንዲታይ አላደርግም ብላ በጨለማ ሸፈነችው። ይህ አንዱ ለፈያታዊ ዘየማን አምላክነቱን የተረዳበት ለሰው ልጆች ሕይወት መከራን የሚቀበል መሆኑን ያየበት ስለነበረ ያን ጊዜ ለኃጢአተኞች ወደዚህ ዓለም መጥቶ መከራን እንደሚቀበል የተናገረው አምላክ እንደሆነ ፀሐይ አመለከተችው፣ ፀሐይ አስተማረችው፣ ፀሐይ ነገረችው። ቀጸበቶ ፀሐይ ለፈያታይ ነው የሚለው። ፀሐይ ለፈያታዊ ዘየማን አምላኩ እንደሆነ አዳኙ እንደሆነ ለድህነት የመጣ አምላኩ እንደሆነ አስተማረችው፣ ጠቆመችው፣ ነገረችው ነው የሚለው። ይሄ አምላክ ነው ሊያድን የመጣ አለ። አንዱ ይሄ ነበረ። ሌላው የጌታ ኢየሱስ ክርስቶስ ቸርነቱ ሰፊ የሆነ አምላክ ጠላቶቹ ሳለን በልጁ ደም በልጁ ሞት ታረቀን አለ ሐዋርያ ቅዱስ ጳውሎስ። በመስቀሉ ስር ብዙ ጠላቶች ነበሩት። በጦር የሚወጉት፣ በምስማር የሚቸነክሩት፣ ግራ ቀኝ እጁን ችንካር ከእጆቹ ላይ አስቀምጠው በመዶሻ የሚቀጠቅጡት፣ አለህ የለህም ሙታል ገና ነህ እያሉ በጦር እየወጉ ሲሳለቁበት የነበሩ ጠላቶች ብዙዎች ነበሩ። እነዚህን አልፈረደባቸውም እግዚአብሔር አምላክ። ይህንን ዝናመ ምሕረት የሚያወርደውን ጌታ የውቅያኖሶቹን አምላክ ውሃ ጠማኝ ባለ ጊዜ አንድ ብርጭቆ ውሃ እንኳን ነፍገውታል ጠላቶቹ። በውሃ ፈንታ መርዝ ነው ያጠጡት። በውሃ ፈንታ ሐሞትና ከርቤ ቀላቅለው ውስጥን የሚጎዳ አንጀትን የሚበጣጥስ እሱን ነበር ያጠጡት። ከክፋታቸው ጥግ የተነሳ ክፋት በአእምሯቸው የሞላ የክፋት ድንጋይ በልቦናቸው የበቀለ የምሕረት አምላክን ዝናመ ምሕረት የሚያወርደውን ጌታ ውሃ አንድ ብርጭቆ ውሃ ከልክለውት በነበረበት ጊዜ ንጉሥ መባል ይገባሃል፣ የአይሁድ ንጉሥ ነህ እያሉ የእሾህ አክሊል በራሱ ላይ ሲያቀዳጁበት ቸር የሆነው ጌታ ወደ ላይ ቀናለና ጠላቶቹን እንዲጎዱ ሳይሆን ይቅርታ እንዲያገኙ፣ እንዲጠፉ ሳይሆን በምሕረት እግዚአብሔር የባሕርይ አባቱ እንዲያስባቸው ቀና ብሎ አባት ሆይ የሚያደርጉትን አያውቁምና ምን በላቸው አለ፣ ይቅር በላቸው አለ። ምኖቹን? ጠላቶቹን፣ በጦር የሚወጉትን፣ በምስማር የሚቸነክሩትን፣ በጅራፍ የሚገርፉትን 6666 ስጋው አልቆ አጥንቶቹ በረዶ መስለው እየተቆጠሩ በዚያው ላይ አጥንት በመግረፊያው ላይ አብሮ የተገመደ ጅራፍ በዚያ ስጋ ባለቀ ጀርባው ላይ 6666 የገረፉትን ጠላቶቹን አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ የሉቃስ ወንጌል ምዕራፍ 23 ቁጥር 24 ላይ እና ቃል እናገኘዋለን። ሁልጊዜም ይህን እንደ ጸሎት ልናነባ የእግዚአብሔርን ቸርነት እንድናውቅ ጠላቶቹ ሳለን ምን ያክል ይቅር ባይ አምላክ እንደሆነ እንድንረዳ ጠላቶቹን በምሕረት የሚጎበኝ አምላክ መሆኑን ሁልጊዜ እንድናደንቅ እና ይህን እያደረጉበት እያለ ቀና ብሎ ጠላቶቹን አባቱ ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል የይቅርታ ድምፅ ሰማ። ፈያታዊ ዘየማን ጠላት ነኝ ብሎ ያስብ ነበረ። ኃጢአተኛ በደለኛ ከጌታ ፊት ከእግዚአብሔር ፊት መቆም የማይገባኝ ወንበዴ ነኝ ብሎ ያስብ የነበረው ያ ፈያታዊ ዘየማን ጠላቶቹን ይቅር የሚል ለጠላቶቹ ምሕረት ይቅርታ ወደ ባሕርይ አባቱ የሚያቀርብ እኔንም ሊምረኝ ይችላል ብሎ አመነ። እግዚአብሔር የተመሰገነ ይሁን። ለሚያምን ምን ይሆናል? ለሚያምን ሁሉ ይቻላል አይደል? እስቲ በሉ፣ ለሚያምን ሁሉ ይቻላል፣ ሁሉ ይሰጠዋል፣ ሁሉ ይደረግለታል። ተደረገለት ለፈያታዊ ዘየማን። ይህንን አየ። ሰባቱን በመስቀል ላይ ጌታ ኢየሱስ ክርስቶስ የተናገራቸውን ነገሮች ሁሉ አደመጠ በጆሮ። በሰማያት የተደረጉትን ተአምራቶች ተመለከተ። በምድር ከእግረ መስቀሉ ስር ከ500 ያላነሱ ያልበለጡ ሙታን ተነስተው የሰቀላችሁት፣ በጦር የምትወጉት፣ በመስማር የምትቸነክሩት፣ እርቃኑን ያቆማችሁት ክብርን ሊያቀዳጃችሁ የተወሰደውን የተነጠቀውን ልጅነት ሊመልስላችሁ የመጣ የፈጠራችሁ ጌታ መድኃኔ ዓለም ነው እያሉ መሰከሩ። ጠላቶቹ ሲሳለቁበት ሙታን ከመቃብር ተነስተው መሰከሩ ለክርስቶስ። ይህንን ሰማ። በዚያ በተሰቀለበት መስቀል ላይ ሆኖ ያ ጠላት ነኝ ብሎ የሚያስበው ጠላቶቹ ሳለን በልጁ ሞት ታረቀን፣ ይቅር አለን፣ ምሕረቱን አበዛልን። ከመረጣቸው ካከበራቸው ጋር አንድ አድርጎ ቆጠረን ብሎ እንደተናገረ ሐዋርያው ቅዱስ ጳውሎስ ይህንን ካየ በኋላ በጣር ጊዜ ልብ በሉ፣ እሾህ ወግቶን እንቅፋት መጥቶን እንኳን ሕይወታችን ስተን እንወድቃለን። እንኳን በምስማር ቀኝና ግራ እጁን እየተቸነከረ በመስቀል ላይ በሞትና በሕይወት መካከል ሆኖ ስለ ነፍሱ ማሰብ ቀርቶ የስጋው ጭንቀት ከባድ ነበረ። ያንን ሁሉ ረሳ ፈያታዊ ዘየማን፣ ያ ጠላት የነበረው ማለት ነው። እና እንዲህ ያለው ያንን ሁሉ ረስቶ አንተ ኃጢአት፣ በደል፣ ወንጀል ሳይገኝብህ እንደኔና ለኔ ኃጢአት ደምክን ልታፈስ ስጋን ልትቆርስ በቀራንዮ አደባባይ የተሰቀልከው አምላኬ ጌታዬ መሆንክን አምኛለሁ። ልታድናቸው ከሚገባህ ክፉ ኃጢአት ከሰሩ ጠላቶች ከሆኑ አንዱና ዋነኛው እኔ ነኝ። እኔን ኃጢአተኛ ባሪያህን ዛሬ እንኳን ባይሆን፣ ዛሬ እንኳን ባይገባኝ፣ ወደፊትም ቢሆን በቸርነት ካልሆነ በስተቀር እንደ ኃጢአት የማይገባኝ ብሆንም እንዲገባኝ አድርገህ ዳግም በምትመጣበት ጊዜ በምን አስበኝ አለው? በመንግስትህ አስበኝ አለው።
ጻድቃንን በቀኙ ኃጥአንን በግራው በሚያቆምበት ጊዜ እግዚአብሔር ቸር አምላክ እኮ ነው። እኛ ሩቅ ስናስብ እዚህ ቅርብ ይሰጠናል። ትንሽ ስንለምነው አብዝቶ አትረፍርፎ የሚሰጥ አምላክ ነው ያለን። ደስ ይበላችሁ፣ እልል በሉለት። ልብ በሉ። በማቴዎስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ ክርስቶስ ሲያስተምር በነበረበት ጊዜ 3 መዓልት 3 ሌሊት 3 ቀን ማለት ነው። ከቃሉ ጣዕም የተነሳ ከሚናገረው አምላካዊ ቃል ሕይወት ሰጭ የሆነ ቃል የተነሳ ረሃብ አልተሰማቸውም። አብረው 5000 የሚያክል ሕዝብ ተከትሎት እየተማረ በነበረበት ጊዜ ጽማር አላስቸገራቸውም። የውሃ ጥሙ ረሃቡ አልተሰማቸውም። የእግዚአብሔር ቃል ሕይወት ሆኗቸው፣ ምግብ ሆኗቸው፣ የእግዚአብሔር ቃል መጠጥ ሆኗቸው። የእግዚአብሔር ቃል እኮ መጠጥ ነው፣ የሕይወት መጠጥ፣ ያውም የሕይወት መጠጥ። የእግዚአብሔር ቃል የሕይወት ምግብ ነው፣ ለስጋም ለነፍስም የሚሆን። በሦስተኛው ቀን ግን ሐዋርያት እንደ ቤተሰብ ተጨነቁና ጌታ ሆይ አሉት። ጌታ ሆይ የሚለውን ሁሉ ያደምጣል መድኃኔ ዓለም ክርስቶስ፣ እንኳን ደቀ መዛሙርቱን ሌላውንም ቢሆን። ዛሬም እኛ በእምነት ጌታ ሆይ እንበለው፣ ያደምጠናል፣ ይሰማናል፣ ይቀበለናል። በእውነት ከሆነ ማለት ጌታ ሆይ አሉት። ለሕዝቡ ተጨንቀው ነው። ሕፃናት አሉ፣ አረጋውያን አሉ። ምናልባት በረሃብ ተጎድተው ችግር እንዳይገጥማቸው እስቲ ሰዓቱ እየመሸ ነው፣ 3 ቀን ሆኗቸዋል። እራታቸው እንኳን ከሚያገኙበት ከተማ ገብተው ለልጆቻቸውም እንዲያዘጋጁ እንንገረው ብለው ቀረቡና ሕዝቡ እኮ ሳይበላ ሳይጠጣ ሕፃናት፣ አረጋውያን ያሉበት ጉባኤ በረሃብ ውስጥ ናቸው ያሉና ሰዓቱ መሽቷል፣ ምግባቸውን ያዘጋጁ ልቀቃቸው አሉት። ጌታ ኢየሱስ ክርስቶስ ምን አለ መሰላችሁ? መድኃኔ ዓለም ክርስቶስ ይቅር ባዩ አምላክ ለቸርነቱ ወሰን የሌለው እርቧቸዋል ነው ያሉት። እርቧቸዋል። 3 ቀን ምግብ አላገኙም። 3 ቀን የሚጠጣ አላገኙም። እና ምግብ ወደሚያገኙበት ልጆቻቸውን ከረሃብ እንዲከላከሉ ሕዝቡን አሰናብት ሲሉት እንደ ተራቡ ይሄዱ ዘንድ ምን አለ ማለት አልወድም አለ መድኃኔዓለም። እንደ ተራብን እንድንቀር አይወድም መድኃኔዓለም ክርስቶስ። በኃጢአት እንደ ጠፋን እንድንቀር አይወድም ኢየሱስ ክርስቶስ። በበደል ጠፍተን በመከራ ውስጥ እንድንኖር ፈቃዱ አይደለም። ፈቃዱ ስላልሆነ ነው ጠላቶቹ ሳለን ወዳጆች ያደረገን፣ በደለኞች ሳለን በኃጢአቱ ያጠበን፣ የረከሰችውን ምድር ቀድሶ አንጽቶ እኛንም የቀደሰን ይቅር ባይ አምላክ ስለሆነ ጥፋታችን ስለማይወድ፣ ረሃባችን ስለማይወድ፣ ችግራችን ስለማይወድ እና እንደ ተራቡ ይሄዱ ዘንድ ምን አለም አለ አልወድም። ስንራብ አይወድም መድኃኔዓለም ክርስቶስ። ስንቸገር አይወድም። በመከራ ስንመላለስ አይወድም። በዚህ መሰረት ታዲያ ምን እናድርግ አሉት። እንደ ተራቡ ይሄዱ ዘንድ አልወድም ሲላቸው ምን እናድርግ አሉት። ያላችሁን ተካፈሉና ብሉ አለ። ያላችሁን ተካፈሉና ቅመሱ አለ። ሐዋርያት ደነገጡ። እንኳን ለ5000 ሕዝብ ለ12ቱ ሐዋርያት እንኳን ምናልባት እንደ ቡራኬ ተቆራርሳ እንደ በረከት ካልተካፈሏት በስተቀር ለእነሱም የምትበቃ ወይም የሚበቃ ምግብ አልነበራቸውም፣ እንጀራ አልነበራቸውም፣ ህብስት አልነበራቸውም። እና ከጭንቀታቸው የተነሳ እንዲህ አሉት፣ ጌታ ሆይ አሉት፣ የምታየው ሕዝብ ከ5000 ሕዝብ በላይ ነው። ያለችን 5 የገብስ እንጀራና 2 ዓሣ ነው አሉት። እንኳን ለነሱ ለእኛም አይበቃም ብለው ነገሩት። እንደ ተራቡ ይሄዱ ዘንድ የማይወድ አምላክ ሁሉ ከባህሪው የሚገኝ ጌታ ይህ ዓለም ከባህሪው ነው የተገኘ። ይሁን ሲል ሁኖ የተገኘ እኮ ነው ይህ ዓለም። ይሁን ባለ ጊዜ ሁኖ ተገኘ። እግዚአብሔር ይሁን ባለ ጊዜ ሁሉ ስለሚሆን አትጨነቁ አላቸው። አትጨነቁ። ከፈጣሪ ጋር ሳለን ለምን እንጨነቃለን? ከእግዚአብሔር ጋር ያለ እኮ ሊጨነቅ አይገባውም። ከተሰቀለው መድኃኔ ዓለም ጎን የቆመ መከራ የለበትም፣ ጭንቀት የለበትም፣ ችግር የለበትም። ከኔ ጋር ሁናችሁ አትጨነቁ አላቸው። ከእሱ ጋር ያለ አይጨነቅም። እነ ዳዊት አንተ የኔ ነህ እኔም ያንተ ነኝና መከራን አልፈራም ነው ያለ። በመዝሙር 22 ቁጥር 5 ላይ ነቢዩ ዳዊት መከራ ቢመጣ አንተ ከኔ ጋር ስላለህ እኔም ያንተ ስለሆንኩ የምፈራው የሚያስፈራኝ የለም። በመዝሙር 26ም እግዚአብሔር ብርሃኔና መድኃኒቴ ነው። ምን ነው አለ? ብርሃኔና መድኃኒቴ ነው አለ። በጨለማ ብመላለስ ብርሃን የምትሆነኝ፣ ብታመም የምትፈውሰኝ፣ ብቸገር ከችግሬ የምታወጣኝ፣ ጠላት ቢከበኝ ከጠላት መካከል አንተ ፈጥነህ የምትደርስልኝና ከዚያ ውስጥ በደህንነት የምትመልሰኝ አምላኬ ስላለህ አልፈራም ነው ያለው። ከኔ ጋር ሳላችሁ አትጨነቁ፣ ያላችሁን አንጡ አላቸው። መድኃኔ ዓለም ክርስቶስ ያለንን እኮ እግዚአብሔር እንዲባርከው ካቀረብንለት ያበዛዋል፣ ያተርፈዋል። እና በዚህ መሰረት ያንን አምስት እንጀራ አመጡለት፣ በፊቱ አቀረቡለት። የበረከት አምላክ በሆነው ጌታ በመድኃኔ ዓለም ፊት በበረከት እጆቹ አምስቱን እንጀራ ባረከና ቆረሳቸው። እየቆረሰ ዕቃ አምጡ አላቸውና ከትልቁ ጀምሮ እስከ ታናሹ እንዲሰጡ ሲያዛቸው ጌታ ሲቆርስ ሲበረክት እነሱ ሲሰጡ 5000 ሕዝብ እየበሉ እዚያው ሲበረክትላቸው ጠግበው ሕይወት ሆኗቸው እንኳን በጌታ ተባርኮ የቀረበውና በአንዲት ባለሙያ እናት እህት የተሰራው ምግብ ለሕይወት ለሥጋ እንዴት እንደሚመች ደስ እንደሚያሰኝ ነፍሳቸው የከበረችበት ስጋቸው ከጉስቁልና ወደ ደስታ የተለወጠበት የሕይወት ምግብ ነው የሰጣቸው እግዚአብሔር አምላክ። ከዚያ በኋላ የተረፈውን ሰብስቡ አላቸው። ሲሰበስቡ አምስቱ እንጀራ ስንት ሆነ? 12 ሞሰብ ሆኖ ተረፈ። እግዚአብሔር የተመሰገነ ይሁን። ዮም ትሄሉ ምስሌየ ውስተ ገነት ነው ያለው። በዕለተ ምጽአት አይደለም። ዛሬ ገነትን ከፍተህ የምትገባው አንተ ነህ። ገነት እንድትገባ ፈቅጄልሃለሁ ብሎ በነፍሱ ላይ ደመ ማኅተሙን አትሞ ወደ ገነት ልኮት ገነትን ከፍቶ ገብቷል። እግዚአብሔር የተመሰገነ ይሁን። ለዚህ ነው ሐዋርያ ቅዱስ ጠላቶቹ ሳለን በልጁ ሞት ወዳጆቹ፣ ልጆቹ፣ የመንግሥተ ሰማያት ወራሾቹ፣ ጸጋውን ተካፋዮቹ አደረገን ብሎ የተናገረው ለዚህ ነው። ዛሬ ጠላቶቹ ነን ብለን ተስፋ እንዳንቆርጥ በእምነት ተመልሰን ሸክማችን የከበደውን ሁሉ የሚያነሳ የሸክምን ቀንበር የኃጢአትን ቀንበር ከላያችን የሚሰብር መድኃኔ ዓለም አለና ወደ እሱ መጥተን ሸክማችን አቅልልን፣ የኃጢአትን ቀንበር ከላያችን ላይ ስበርልን ብለን እንጸልይ። እሱ ያነሳል፣ ያስወግድልናል። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ጠላቶቹ ሳለን የወደደን ያከበረን በደሙ ፈሳሽነት ነፃ ያወጣን አምላክ ስሙ ከምድር እስከ አርያም የተመሰገነ ይሁን። እግዚአብሔር አምላካችን የተማርነውን በልቦናችን ያሳድርብን።